እነዚህ ሶስት ቃላቶች ያምታቷችኋል። For, since, yet አረፍተ ነገር ውስጥ እንዴት ነው የምንጠቀማቸው? Okay, በጣም ሀሪፍ ቦታ አላቸው። እስቲ እነሱን እያየን እንሄዳለን። For ለ ማለት ነው። Since ከ ማለት ነው፣ ወይም ደግሞ ከዚህ ጀምሮ ማለት ነው። Okay, yet ደግሞ እስከ አሁን የሚለውን ነው የሚያመጣው። ይሄንን ትርጉም ያዙና አሁን የምንሰራቸውን example ኦች እዩ። ለምሳሌ ማለት የፈለግኩት 2 ቀን ያህል እንቅልፍ አልተኛሁም ማለት ፈለግኩ። 2 ቀን ያህል ወይም ደግሞ ለ2 ቀን ያህል እንቅልፍ አልተኛሁም። ስለዚህ እዚህ ጋር በእርግጠኝነት የምትጠቀሟት ማነች ማለት ነው? For ነው። ግን present perfect sentence መጠቀማችሁን እርግጠኛ ሁኑ። ምን ይላል ማለት ነው? I haven't slept. I haven't slept. Okay, I haven't slept ለ2 ቀን ያህል እንቅልፍ አልተኛሁም። I haven't slept for 2 days. Okay, I haven't slept for 2 days። እሺ፣ ከትላንትና ጀምሮ እንቅልፍ የሚባል አላየሁም። ከትላንትና ጀምሮ እንቅልፍ አልተኛሁም። አሁንም I haven't slept since yesterday አይደል የሚሆነው? I haven't slept since yesterday። እስካሁን አልተኛሁም። ይኸው እንደምታዩን ቁጭ ብያለሁ ወይ ደግሞ ቁጭ ብያለሁ አንተን እየጠበቅኩ ነው ሊሆን ይችላል። ስለዚህ ምን ይሆናል? I haven't slept yet. I haven't slept yet. Okay። ስለዚህ ምን አለም ማለት ነው? ለ2 ቀን ያህል እንቅልፍ አልተኛሁም። I haven't slept for 2 days። እስካሁን አልተኛሁም። I haven't slept yet። ከትላንትና ጀምሮ አልተኛሁም። I haven't slept since yesterday። እነዚህን አልን። አሁን እናንተ የምትሉልኝ ደግሞ እዛ comment section ላይ የምትጽፉልኝ ሶስት አረፍተ ነገሮች she ትላላችሁ። Hasn't eaten ነው የምትሉት። Okay, she hasn't eaten አልበላችም ነው። 3 ቀን ምግብ አልበላችም። የእናንተ assignment ነው። 3 ቀን ምግብ አልበላችም፣ ደግሞ ለ3 ቀን ያህል ምግብ አልበላችም። ከትላንትና ጀምሮ ምግብ አልበላችም። ከትላንትና ጀምሮ ከዛ ደግሞ እስካሁን ድረስ ምግብ አልበላችም። ያልኳችሁ አረፍተ ነገር ምንድን ነው? She hasn't eaten የሚለውን እያስገባችሁ ሶስቱን እዛ ጋር ደርድሩልኝ። I'll see you next time. Peace out.